እንግዲህ ሳምንት ዕለት ድራማው የተቋረጠው ቤዛና እፂ ሊገናኙ ሲሉ ነበር የተቋረጠው። ዛሬ ከዛው ላይ ጀምረዋል ማለት ነው። ሁለቱም ተገናኝተው እንግዲህ ጠላታቸው ከቤታቸው ቁጭ ብሎ እንደሆነ፣ አብራቸው እየበላ እየጠጣ እንደሆነ የሚያጠቃቸው ሁሉንም ነገር ለጽዬ ነግራታለች ማለት ነው። እጽዬም ተጸጽታ ባረገችው ነገር ይቅርታ አድርግልኝ ብላ ጠይቃታለች። እሷም መሆን ያለበት ሆኗል ብላ መልስ ሰጥታታለች። እንግዲህ ከቤታችን አደገኛው ማን ነው ብላ ጠይቃታለች ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾች እንዴት ናቸው? ደህና ናቸው? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የመጣሁላችሁ በሀረግ ድራማ ነው ማለት ነው። ሀረግ ድራማ ያው የሁላችንንም እስከሚለቀቅ ድረስ የሁላችንንም ልብ አንጠልጥሎ የሚያልቅ ድራማ ማለት ነው። እኔ እንደዛ ነው እንግዲህ ልቤ ተንጠልጥሎ ነው የሚያልቀው። ምክንያቱም በዳዮች፣ ወንጀለኞች ለፍርድ ቀርበው ወህኒ ቤት ሲገቡ ማየት ደስ ይለኛል እና ተበዳዮች ደግሞ ደስታን ሲያጣጥሙ ምናምን ማየት እንደዛ አይነት ነገር ያስደስተኛል። አስመሳይ ሰዎች እስከ መጨረሻው እንዲቀበሩ ፈልጋለሁ ማለት ነው። በእውነት ሀገራችን ኢትዮጵያ እንግዲህ በዚህ ልክ ነው ያለችው ማለት ነው። አሁን ላይ ልክ እኔ ኢትዮጵያን ይወክላል ብዬ አስባለሁ አንዳንዴ ማለት ነው። አሁን ላይ በተለይ አሁን ላይ ያለው ነገር መንግስት የለን ምን የለን፣ ማንም እየተነሳ ይገለናል፣ ማንም ይዘርፈናል፣ ማንም ያግተናል፣ እንደፈለገ ይጫወትብናል ማለት ነው። ሴት ልጅ ብትደፈር እህትሽ ወንድምሽ ብሎ ነገር የለም በቃ። ለነገሩ በአይናችን አይተናል። አንድ እህትና ወንድም ሲደፈሩ ሲያስደፍሩ አይተናል እኮ። ስለዚህ ይቺ ናት ኢትዮጵያ ብላችሁ መደምደም ራሱ እንደው ከኢትዮጵያ አሁን ላይ ከሚደረገው ከኢትዮጵያ ግፍ ይሄ ድራማ ቢያንስ ነው እንጂ አይበልጥም ማለት ነው። እና በነገራችን ላይ ድምፅ አለ እንግዲህ ከገባባችሁ ምንም ማድረግ አይቻልም። እንግዲህ ያው ወደ ድራማው ከመግባቴ በፊት like፣ share እያደረጋችሁ አበረታቱኝ። አዲስ ቤተሰቦች ደግሞ subscribe እያደረጋችሁ አበረታቱኝ ማለት ነው። እንግዲህ እጽዬ እና እፉዬ ተገናኝተው ያው ያለውን ነገር ነግራታለች ማለት ነው። ሉሊት ከቤታቸው ቁጭ ብላ ያ ጭንቅላት ከቤታቸው እንዲላክ ጭምር ያደረገችው ያፌት የአባቷ ገዳይ እንደሆነ ሁሉን ነገር ብቻ እዛ ቤት ውስጥ ያለችው ያየችውን ሁላ ያ ቁልፍ ሁላ ቲሸርቱ ያፌት ጋር እንዳለ ሁሉን ነገር እንግዲህ ለጺ ነግራት፣ እጺ ደግሞ በእንባ እያለቀሰች እያዳመጠቻት ነበረ። አሁን ላይ ማልቀስ ምንም ትርጉም አይሰጥም። ብዙ ሴቶች የሚደፈሩ አሉ። ብዙ እህቶቻችን የሚንገላቱ አሉ። እህቶችን ለብዙ ወንዶች ለሀብታሞች እየሸጠ በግፍ የሚኖሩ ሴቶች አሉ። ለነዛ ሴቶች ሊደርስላቸው ይገባል ብላለች ማለት ነው። እንግዲህ ለማን ነው? ለወንድሟም ለዳግም እንደዛው ቃል እንዲገባላት እጺም ቃል እንድትገባላት አድርጋ ነው እየነገረቻቸው ማለት ነው። እነሱም ካጠገብሽ እንቆማለን ብለዋል። በመሀል ግን እየደወለች ነበረ። ያው ስልክም አላነሳላትም። የእናት ነገርም በጣም ተጨንቃ ነበረ። ምን ታረጉታላችሁና ያው ሲወጣ እናት ገነት ስትለው በጣም ደንግጦ ነበረ ዳግም ማለት ነው። ማታቅ ነገር መስሎት እና እየሰለለችው ምናምን መስሎት እና ያው ያንን ሁላ አስረዳችው፣ እሱም ነገራት ማለት ነው። ጠንክራ አስመስላ ጠላታቸውን መጣል እንዳለባቸው አበረታቷት ተለያይተዋል ማለት ነው። ብቻ ከባድ ነው። ምን እንደምላቸው አላውቅም በእውነት። ሌላው ደግሞ ቢኒያምና ማን ነው እናቱ አንድ ላይ ተገናኝተው ያው እያወሩ ነበር ያለውን ነገር ማን ጓደኛው እንደሆነ። እኔ እንዲያውም ካሁን ካሁን ይነግረዋል እያልኩ ነበረ ለእንትና ማለት ነው ለናታን ቢኒያም ግን ቢኒያም አልነገረውም ማለት ነው። ያው ዳርዳሩን እያለለት ጓደኛ ምን ያክል እንደሚጎዳው ምን ያክል እየሳቀ ሲኦል እንደሚያስገባ ምናምን እየነገረው ነበር ማለት ነው። እንግዲህ በዛው ልክ እየጮኸበትም ነበር። ቢኒያም ግን እናቱ በጣም ታጋሽ ልጅ ነው። በጣም አስተዋይ ልጅ ነው። እንግዲህ እንደዚህ ናቸው አስተዋይ ሰዎች፣ መልካም ሰዎች፣ ብዙ ጊዜ ሰውን አላስቀይምም ብለው የሚያስቡ ሰዎች፣ ብዙ ጊዜ ስለ ሰው የሚጨነቁ ሰዎች ሁልጊዜ ይጎዳሉ ማለት ነው። ሁልጊዜ መከራ ይደርስባቸዋል፣ ስቃይ ይደርስባቸዋል፣ ይፈተናሉ፣ ብዙ ነገር ይደርስባቸዋል። እና እንግዲህ ያው ቢንያምም እንዳለው ልጁ ማን ነው ይሄ ያፌት በጣም በችግር ያደገ ልጅ እና በመከራ ያደገ ልጅ እንደሆነ ቢንያም እየተናገረ ነበር ማለት ነው። ግን በዚህ ልክ የሰው ልጅ በመከራ ቢያድግም በጭቆና ቢያድግም በዚህ ልክ መሆን የለበትም። እና በችግር አድጌያለሁ፣ ሰው ካጠገቤ የለኝም ነበር፣ ሰው በራበኝ ጊዜ ሰው አጥቻለሁ፣ በዛ ሰዓት ሰው የለኝም፣ አሁን ስላለኝ ነው ሰው የቀረበኝ ብሎ ሰውን መጉዳት በዚህ ልክ በጣም ያሳፍራል፣ ያሳዝናል ማለት ነው። እና ያፌት አሁን ያንን ነው እያደረገ ያለው። በፊት እኔ ተጎድቻለሁ፣ ሰው እርቦኝ በሰው በራበኝ ጊዜ ሰው አላገኘሁም፣ ሰው ባጣው ጊዜ ሰው አልደረሰልኝም። አሁን ግን ሁሉም ስላለኝና ስለ ሀብታም ስለሆንኩ ነው የሚቀርቡኝ ብሎ ስለሚያስብ ብዙዎችን በዚህ መልኩ እየጎዳ ነው ማለት ነው። ያፌት እንግዲህ ሴቶችን እያገተ ለሀብታሞች እየሸጠ ነው። አስቸጋሪ ሴት ካለ ደግሞ ለአራት፣ ለአምስት፣ ለስድስት ከዛም በላይ ይደፈራሉ። ብቻ ብዙ ነገር ማለት ነው። እንግዲህ ዳግም ስትነግረው ምንድን ነው ያለው? ብዙ መከራቸውን አይተው ምንም እንትን ሳያገኙ የተቀመጡ ሰዎች ስላሉ ያፌት ከሆነ እነሱንም ቀስቅሰን እነሱም ከጎናችን እንዲቆሙ ማድረግ እንችላለን እያለ ነበር ማለት ነው። እንግዲህ ነገሩ ግን አላስደሰታትም ለፉዬ ማለት ነው። እንግዲህ እግዚአብሔር ይርዳቸው እንላለን ማለት ነው። እኔ ግን ልቤ ጥልጥል ብሏል ማለት ነው። በዚህ በኩል ደግሞ እንግዲህ ማናት ቤዛ ከጓደኛዋ የመስተፋቅር መድኃኒት ይሁን የሚገል መድኃኒት ይሁን የሚያኖር መድኃኒት ይሁን የሚያጣብቅ መድኃኒት አላውቅም። እንግዲህ ለናታን ምግብ እሰራለታለሁ ብላ ያው መድኃኒቱን ተቀብላታለች ከጓደኛዋ። ለገነትም ምግብ እሰራላታለሁ፣ ለባሌ እሰራለታለሁ ምናምን ስትላት እኔ ቁርስ ሰርቻለሁ፣ በጠዋት በዛ ብር ተነስቼ ቁርስ ሰርቼላችኋለሁ ብትላትም ልሰማት አልቻለችም። ከዛሬ ቀን ጀምሮ እኔን ማንም ሊገላመጠኝና ማንም እንትን ሊለኝ አይችልም፣ እኔ ሳዛችሁ እሺ ልትሉኝ ይገባል እያለች ቤዛም በገነት ላይ ዘራፍ ብላ ነበረ። ገነትም አባቴ ምን ይለኝ ነበር መሰለሽ? አንድ ዛፍ ነበረ። ያንም ዛፍ እየኮተኮትን በደንብ ካላሳደግነው ከተጣመመ አይመለስም፣ ተሰባብሮ ከመንደድ ውጭ ብላለች ማለት ነው። እንግዲህ እንደዛ እያለቻት ነበረ። እሷ ግን ሊገባት አልቻለም እና ለባሌ ፍርፍር ካልሰራውለት ብላ ዘራፍ ብላለች። እንግዲህ ፍርፍሩንም ያው ሰርታለች። ፍርፍሩ ውሃ ይሁን ጨው ይብዛበት፣ ውሃ ይነሰው፣ ደረቅ ይሁን እርጥብ ይሁን ሳይታወቅ መድኃኒቱም ተጨምሮበት አቶ ናታንም እንግዲህ ና ቁርስ እንብላ ላንተ ብዬ ለፍቼ ደክሜ ብሎ ብላልኝ እንጂ ብላ ስትለው ሰርቼ ስትለው አይ ዛሬ መብላት አያስፈልገኝም ለወጣ ነው ሲላት ምነው ናቱዬ ለምን ብላ ስታለቃቅስ እንደገና እሺ ብሎ እንግዲህ ቁጭ ብሎ ሊበላ የጠቀለለውን ሳይጎርሰው ድራማው ቢያልቅ ምን ትላላችሁ? ይሄ ልብ አንጠልጣይ ማለት ነው። ልብ አንጠልጣይ እኮ ነው እውነት ልቤን አንጠልጥሎ ታለቀ ማለት ነውና እና ለማንኛውም መጨረሻውን ለማየት ጓጉቻለሁ። በዛው ልክ ደግሞ ቢንያምና ያፌት ለቢንያም ስልክ ደውሎ አርፈህ ካልተቀመጥክ ያው ዋጋህን እሰጥሃለሁ እያለ ዛቻ አቅርቧል። ቢንያምም የድሮ ቢንያም አይደለሁም እጠብቅሃለሁ ምናምን እያለው ነበር። ብቻ ብቻ አብረን እናያለን ዘመዶቼ። ዛሬ የመጣሁላችሁ በሀረግ ድራማ ነው እና ሁላችሁም like፣ subscribe እያደረጋችሁ አበረታቱኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ብዝት ይበልልኝ። Bye bye።